ጤና ይስጥልኝ ተመልካቾቻችን፣ አሁን የደረሰን ሰበር ዜና አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዘንድሮ ዳላስ ላይ በሚደረገው የኢትዮጵያ ስፖርት ፌስቲቫል ላይ ለመገኘት ጥያቄ አቀረቡ። 35ኛው የኢትዮጵያውያን የስፖርትና የባህል ፌስቲቫል በቴክሳስ ግዛት ዳላስ ከተማ ከ July 1 እስከ July 7 2018 ዓ.ም ይደረጋል። በዚህ ታሪካዊ ዝግጅት ላይ በቅርቡ የጠቅላይ ሚኒስተርነቱን ቦታ የያዙት ዶክተር አብይ አህመድ በእንግድነት ለመገኘትና ንግግር ለማድረግ ጥያቄ ማቅረባቸውን የቅርብ ምንጮች ለዘሐበሻ አረጋግጠዋል። በተጨማሪም ዶክተር አብይ አህመድ ለአውሮፓው የኢትዮጵያ ስፖርት ፌዴሬሽንም ተመሳሳይ ጥያቄ ማቅረባቸውም ታውቋል። ዶክተር አብይ አህመድ በዳላሱ የኢትዮጵያ ስፖርት ፌስቲቫል ላይ በተለይም አርብ ቀን በሚከበረው የኢትዮጵያ ቀን ላይ በመገኘት ንግግር ለማድረግ ጥያቄ ያቀረቡ ሲሆን ፌዴሬሽኑ ውሳኔ ለመስጠት የፊታችን ሰኞ አስቸኳይ ስብሰባ እንደጠራ ምንጮቻችን ገልጸውልናል። ፌዴሬሽኑ ከወዲሁ በኢትዮጵያ ያለው የአስቸኳይ ጊዜ አዋጅ እንዲነሳና እስረኞች እንዲለቀቁ ቅድመ ሁኔታ ማስቀመጡን የሚገልጹት እነዚሁ ምንጮች የፊታችን ሰኞ የጠቅላይ ሚኒስትሩን ጥያቄ ይቀበለው አይቀበለው ይወሰንበታል ተብሏል። የዘንድሮ የኢትዮጵያ ስፖርትና የባህል ፌስቲቫል የክብር እንግዳ ጋዜጠኛና የሰብአዊ መብት ተሟጋች ጋዜጠኛ እስክንድር ነጋ መሆኑ ይታወቃል። በተመሳሳይ ዶክተር አብይ አህመድ በጀርመን ስቱትጋርት ከተማ በሚደረገው የኢትዮጵያውያን የባህልና የስፖርት ፌስት ላይም ለመገኘት ጥያቄ ያቀረቡ ሲሆን የአውሮፓው ፌዴሬሽን ጠቅላይ ሚኒስትሩ ያቀረቡትን ጥያቄ የሚወስነው የአሜሪካውን ፌዴሬሽን ውሳኔ ካወቀ በኋላ እንደሆነ ታውቋል። እንደ ምንጮቻችን ዘገባ ከሆነ የአሜሪካው ፌዴሬሽን የዶክተር አብይን ጥያቄ ከተቀበለው የአውሮፓውም ይቀበለዋል። የአሜሪካው የስፖርትና የባህል ፌዴሬሽን ከዚህ ቀደም ፕሮፌሰር አስራትን ጨምሮ ብርቱካን ሚደቅሳን የክብር እንግዳ አድርጎ መጋበዙ አይዘነጋም። የብርቱካን ሚደቅሳ ጉዳይም ፌዴሬሽኑን ለሁለት ከፍሎት እንደነበር ይታወሳል።
ውበቱ